በዚህ ጥበብ ልቧን አግኝ። ሴቶች ሊጠብቃቸው የሚችልን ወንድ ይወዳሉ። ስለዚህም ካንተ ጋር ሁልጊዜ ደህንነት እንዲሰማት አድርግ። ሌላው ሴቶች በማህበራዊ ሁኔታ ንቁና እንደ ሁኔታው ወይንም እንደ ፕሮግራሙ ለባሽ ናቸው። አንተም ታዲያ አለባበስህን ከሁኔታው ጋር ማጣጣምህ በጣም አስፈላጊ ነው። ሴት ልጅ ዝም ካለችና ከቀዘቀዘችብህም ምናልባት በጣም ጎድተሃት አሊያም ደግሞ ሌሎች አማራጮችን እየተመለከተች ሊሆን ይችላልና እዚህም ላይ ጥንቃቄ አድርግ። ምክንያቱም ሴቶች በጭራሽ አይረኩም። አሁንም አንድ ወንድ እንዲያደንቃቸው ይጠብቃሉ። ነገር ግን ችግሩ ሲያደንቃቸው አያምኑት። ሌላው ማወቅ ያለብህ ሴት ልጅ ለመሳም ወገቧን ስትጎትታት ትወዳለች። ምክር መስጠትና አድናቆትን መቀበልንም እንዲሁ። ከወደደችህም ማንኛውንም ነገር ልታደርግልህ ትችላለች። በእያንዳንዷ ሴት ሕይወት ውስጥ ሶስት አይነት ወንዶች እንደሚኖሩ እወቅ። አንድ የምትወደው፣ ሁለት የምትጠላው፣ ሶስተኛው ደግሞ ያለ እርሱ መኖር እንደማትችል የሚሰማት። ማቀፍ በብዙ ሴቶች ዘንድ ሲበዛ ተፈላጊ ነው። አንዲት ሴት ከምትወደው ወንድ አስገራሚ ስጦታና ማስታወሻዎችን መቀበል ትወዳለች። በትክክለኛው ጊዜ እጇን ስትስማት ደግሞ ትልቅ የሆነ የፍቅር ስሜት ይሰጣታል። የሴት ልጅን ፍላጎት ማወቅ አንድ ወንድ ልቧን እንዲያሸንፍ ይረዳዋል። ምክንያቱም ሴቶች ከወንዶች የበለጠ ግትር ናቸው። የዚህ ዋነኛው ምክንያት ደግሞ ሴቶች ስሜታዊ በመሆናቸው ነው። አንዲት ሴት ከልቧ ከወደደችህ አንተን ለማግኘት ማንኛውንም መንገድ ልትጠቀም ትችላለች። ብዙ ሴቶች ችላ ለሚሏቸው ወንዶች የበለጠ ትኩረትን ይሰጣሉ። በቃላት አንዲትን ሴት በፍጥነት ለመሳብ ከፈለግክ ደግሞ ንግግርህን በዚህ መልኩ ጀምር። ይህንን መናገር አልፈለግኩም፣ ግን በቃ እንደዚህ ብለህ ጀምር። እንዲሁም አንዲትን ሴት ያለምንም ጥርጥር ሙሉ በሙሉ ስታምን ከሁለት ውጤቶች አንዱን ታገኛለህ። ለሕይወትህ የምትሆንህ መሆኗን አሊያም ደግሞ የሕይወት ትምህርት። ሌላው ደግሞ ሁሌም ቢሆን ከሴት ልጅ ጋር ንግግር ስታደርግ ወዳጃዊ በሆነ መንገድ ጀምር። ብዙ ጊዜ ሴቶች ያመኑበትን ሐሳብ በቀላሉ መቀየር አይፈልጉም። ነገር ግን የእሷን ሐሳቦች በሙሉ አክብር። እንዲሁም በፍጹም ተሳስተሻል አትበላት። ጤናማ ግንኙነት ማለት እሷን መለወጥ ማለት ሳይሆን የእሷን ማንነት መቀበልና ያንንም መውደድ መቻል። በጣም ስውር ነገር ግን ውጤታማ ከሆኑ የሳይኮሎጂ ስልቶች አንዱ አስደሳች ትውስታዎችን በሴት ልጅ አእምሮ ውስጥ መዝራት ነው። አንዲት ሴት ችላ ካለችህ አብራችሁ ስላሳለፋችሁት መልካም ቀናቶች በዘዴ አስታውሳት። ይህንንም በማህበራዊ ሚዲያዎች የተደሰታችሁበትን ቦታዎች በመጎብኘት ወይንም አብራችሁ ያደረጋችኋቸውን ተግባራት እንደገና በማከናወን ልታደርገው ትችላለህ። ዋና ዓላማው የናፍቆት ስሜትን ለመቀስቀስና ካንተ ጋር ያሳለፋችኋቸውን መልካም ጊዜያት ለማስታወስ ብቻ ነው። የፍቅር ግንኙነት ስለ መሳሳብ፣ ስለ መተቃቀፍና ስለ ሮማንስ ብቻ እንዳልሆነ እወቅ። ዋናው ነገር ሙሉ በሙሉ ስለመተማመንና አንዳችሁ በሌላኛው ተስፋ አለመቁረጥ ነው። ይህንን ልብ በል። መጀመሪያ ይቅርታ የሚጠይቅ ደፋር ነው። መጀመሪያ ይቅር የሚል ጠንካራ ነው። መጀመሪያ የሚረሳው በጣም ደስተኛ ነው። በእውነተኛ ፍቅር ውስጥ ያሉ ሰዎች በትናንሽ ነገሮች በቀላሉ ይቀናሉ። ሁሌም አስታውስ፣ ሴቶች ይለወጣሉ። ፍቅር ሊጎዳህ ይችላል። ጓደኞችህ ይሄዳሉ፣ ነገሮች ይሳሳታሉ። ነገር ግን ሕይወት ይቀጥላል። ራስህን መንከባከብ ስትጀምር ጥሩ ስሜት ይሰማህ ይጀምራል። ጥሩ መምሰልም ትጀምራለህ። እንዲሁም የተሻለ ሴቶችን ወደ አንተ መሳብ ትጀምራለህ። በመሆኑም ሁሉም ካንተ ይጀምራል። ሁልጊዜ ከጀርባህ የሚቆመው ብቸኛው ሰው ራስህ ነህ። ስለዚህም ራስህን ውደድ። ራስህን መቼም ቢሆን ችላ አትበል። ሌላው ደግሞ ለምትጠይቅህ ጥያቄዎች በቀልድ መልኩ ልትመልስላት ትችላለህ። ለምሳሌ ወፍራም እመስላለሁ ወይ ካለችህ ፈገግ ትልና አዎ በጣም ወፈረሻል፣ የተወሰነ ክብደት መቀነስ ሳይኖርብሽ አይቀርም፣ የሰውነትሽ ውፍረት ካስተሳሰብሽ እኩል እየሆነ ነው ብለህ በቀልድ መልኩ ምላሽን ትሰጣታለህ። ሌላው ልትጠይቅህ የምትችለው ጥያቄ ደግሞ ጓደኛዬ ከኔ በላይ ቆንጆ እንደሆነች ታስባለህ ልትልህ ትችላለች። በዚህ ሰዓት አንተ ምላሽህ መሆን ያለበት አዎ በጣም ቆንጆ ናት፣ እንዲያውም አንድ ነገር እያሰብኩ ነበር፣ ምናልባት ከአንቺ ጋር የምለያይ ከሆነ ከእሷ ጋር የመሆን ትልቅ ሐሳብ አለኝ ብለህ በቀልድ መልኩ ምላሽን መስጠት ትችላለህ። በዚህ ሰዓት አንድ መልእክት እያስተላለፍክ ነው። ይሄ ምን መሰለህ? እሷ በምትጠይቅህ ከባድና ውስብስብ ጥያቄዎች እየተፈተንክ አለመሆኑን ታሳያታለህ። እንዲሁም አንዲት ሴት ጓደኞቿንና ቤተሰቦቿን ካስተዋወቀችህ በቁም ነገር እንደምትፈልግህ ማወቅ አለብህ። ይሄ ለአንተ ቀላል ሊመስል ይችላል። ነገር ግን አንዲት ሴት ስትወድህ ተስፋ በቆረጥክበት ወይንም ባዘንክባቸው ወቅቶች በሙሉ በጣም ትጨነቃለች። በፍጹም ካንተ ጎንም አትለይም። በከፋ ጊዜ፣ ተስፋ በቆረጥክ ጊዜ፣ ሕይወት አስቸጋሪ በሆነችብህ ጊዜ እቺ ሴት ከጎንህ ነች፣ ታጽናናሃለች። አብራህ መሆኗንም በተግባር ታሳይሃለች። እንዲሁም የቱንም ያህል ብታበሳጫት ለአንተ ደግ ከመሆን ራሷን መቆጠብ በፍጹም አትችልም። አንተን ለመርዳት የራሷን ፍላጎቶች መስዋዕት ታደርጋለች። አንተ ከገባህበት መጥፎ ነገር ከዛ ሕይወት እንድትወጣም ትደግፍሃለች። ይህንን ሁልጊዜ አስታውስ። ታላቅና ጽኑ ግንኙነት የትላንቱን ጸብ የዛሬን መግባባትና ግንኙነት የማይጎዳ ሲሆን ብቻ ነው። ብስለት ማለት አንዲትን ሴት በጥልቀት ማፍቀር፣ ነገር ግን እሷም መልሳ እንድትወድህ ምንም አይነት ግፊት አለማድረግ ማለት ነው። በዚህ ዓለም ላይ ማንም ሰው ንጹሕና ፍጹም አይደለም። ሴት ልጅን በጥቃቅን ስህተቶቿ የምትርቃት ከሆነ ሁሌም ብቻህን ትሆናለህ። ትንሽ ፍረድ፣ እናም የበለጠ ውደድ። የፍቅር ኮሜዲዎችን ብዙ ጊዜ አብረው የሚመለከቱ ጥንዶች በጥልቀት በመቀራረብና በመዋሃድ ረገድ ትልቅ ለውጥ በማሳየት ይታወቃሉ። እንዲሁም እነዚህን አራት ነገሮች የምታደርግልህን ሴት በፍጹም እንዳታጣት ተጠንቀቅ። አንደኛ፣ የምታከብርህ፣ ያንተን ግለሰባዊነት ዋጋ የምትሰጥና የምታከብርህ ሴት፣ ሳትገምትህ፣ ሳትፈርድብህ ወይንም እንድትለወጥ እሺ እንድትል ግፊት ሳታደርግብህ ራስህን እንድትሆን የምትፈቅድልህን ሴት። ሁለተኛ፣ በስኬትህ የምትደሰት፣ ስኬቶችህን አብራህ የምታከብር ሴት፣ እንዲሁም ከመቅናት ወይንም ከማዘን ይልቅ ያንተን ደስታ የምትካፈል ሴት። ሶስተኛ፣ ሁልጊዜ የምትደግፍህ፣ ነገሮች ሲከብዱህ ከጎንህ የምትሆን፣ ያለማቅማማት መደገፊያ ትከሻዋን ወይንም የእርዳታ እጇን የምትሰጥህ ሴት። አራተኛ፣ በጥንቃቄ የምታዳምጥህ፣ አንተን የእውነት የምታዳምጥህ ሴት፣ ቃላቶችህን ለመስማት ብቻ ሳይሆን እነሱን ያጀባቸውን ስሜትህን፣ ፍላጎትህንና ሐሳብህን ጭምር በሚገባ የምትረዳ ሴት። ምንጊዜም አስታውስ፣ የሚገባህን የተሻለ ነገር ባላገኘህበት ጊዜ ሴት ልጅን እንደ ማንነቷ መቀበልን አስታውስ። ነገር ግን የሚገባት ቦታ አስቀምጣት። አዋቂ ወንድ ምን እንደሚል ያውቃል። ነገር ግን ብልህ ወንድ መናገር ወይንም አለመናገር እንዳለበት ያውቃል። የትኛዋንም ሴት ለመማረክ ብለህ ሕይወትህን አታባክን። ከዛ ይልቅ ራስህን ለማሻሻል ሞክር። ይህም ዕድሜ ልክ ይረዳሃል። ሴቶች ካንተ ሌላ ሰውን ይመርጣሉ። እናም ሌላ ሰው ሲያጡ ወደ አንተ ሊመለሱ ይሞክራሉ። በመሆኑም ከእንደዚህ አይነት ሴቶች ጥንቃቄ ልታደርግ ይገባሃል እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።